ሚኒስቴር መስሪያ ቤቱ ባለፉት 6 ወራት በአፋርና አማራ ክልሎች ለከፍተኛ ጉዳት የተዳረጉ ከተሞች ነዋሪዎችን የዕለት ድጋፍ እንዲያገኙ ለማስቻል በመዋቅር ደረጃ ጥረት ሲያደርግ መቆየቱ ተነስቷል። በሌላ መልኩ ጦርነቱ ባልነበረባቸው አካባቢዎች ደግሞ በቤቶች ግንባታ፣ በመሬት አቅርቦትና የግንባታ ዘርፍ ለማዘመን ከተሞችን ለነዋሪዎች የተሻለና ምቹ ለማድረግ የአሰራር ማዕቀፍ መዘርጋቱን ሚኒስቴር ዴኤታው አቶ ፋንታ ደጀን ተናግረዋል።
ሀገራችን የነበረውን ችግር ለመቅረፍ ዋነኛ ተጠቂ የነበሩ ከተሞች በመሆናቸው እዛ አካባቢ የተለያዩ ድጋፎችን ለማድረግ ሰፊ ስራ ሰርተናል። በተለይም አማራ ክልል በአካልም በመሳተፍ በማቴሪያልም በገንዘብም ለማገዝ ድጋፎች ተደርገዋል። ከተሞቹ ካለባቸው ችግር እንዲወጡና የተሻለ አገልግሎት እንዲሰጡ ለማድረግ ጥረቶች አድርገናል። በሌላ በኩል ደግሞ ጦርነት በሌለባቸው አካባቢዎች በቤቶች ልማት፣ በመሬት ልማት፣ በኮንስትራክሽን ኢንዱስትሪ የማዘመን ስራዎች ቅድም በሪፖርት በዝርዝር የጠቀስናቸውን ለማከናወን ችለናል።
በሚቀጥሉት 6 ወራት በጦርነት ምክንያት ጉዳት የደረሰባቸውን ከተሞች በአፋጣኝ መልሶ ለመገንባትና ከነበረው የተሻለ አገልግሎት እንዲሰጡ ለማስቻል ከተሞች የሚረዳዱበት የትስስር ስርዓት መመቻቸቱንም አስታውቀዋል። በዚህም 58 ከተሞች የጥምር ስምምነት ተፈራርመዋል።
በጦርነቱ የተጎዱና የወደሙ ከተሞች አሉ። እነዚህን ከተሞች መልሶ የመገንባት ስራ እንሰራለን። በተለይም በኋላ ታዩታላችሁ ከተሞችን አስተሳስረናል። ለምሳሌ አዳማ ከተማ ወልዲያ ከተማን፣ ሀረር ከተማ ላሊበላን፣ እንደዚህ የከተሞች ትስስር ፈጥረናል። እነዚህ ከተሞች በዚህ ችግር ሊረዳዱ የሚችሉበት ስርዓት ተፈጥሯል። በሁሉም አማራ ክልልና አፋር ላይ ያሉ፣ ቤንሻንጉል ያሉ፣ ኦሮሚያ ምዕራብ ኦሮሚያ ያሉ ከተሞች ዝርዝር list አውጥተን ሌሎቹ ደግሞ ያልተጎዱ ከተሞች አንድ ከተማ አንድን ከተማ ይዞ ሊወጣ የሚችልበት አሰራር ዘርግተናል።
በቀጣዩ 6 ወራት ልንሰራቸውና የተሻለ አገልግሎት እንዲሰጡ ለማስቻል የሚያደርግ ስራ እንደሚሰራም እቅድ መያዙን ተናግረዋል። አዲስ አበባን ጨምሮ በሁሉም የክልል ከተሞች የቤት ፍላጎትና እጥረት ችግርን ለማቃለል እንዲቻል የግል አልሚዎች የሚሳተፉበት አሰራር መዘርጋቱንም ጠቅሰዋል። እንደ ሚኒስትር ዴኤታው ገለጻ የመንግስት ሰራተኞችና ሌሎች ዜጎች በማህበር እየተደራጁ የመኖሪያ ቤት መስሪያ ቦታ የሚያገኙበት አሰራር በተጠናከረ መልኩ ለማስቀጠል ጥረት እየተደረገ ነው ብለዋል። በከተሞች እየታየ ያለውን ህገወጥነትና የመልካም አስተዳደር ችግሮችን ለማቃለል ከተለመደው አሰራር ወጣ ያለ ጣልቃ ገብነት ያለበት የቁጥጥር አሰራር መጀመሩንም ጠቁመዋል። በመረጃ አያያዝ፣ በመሬት አቅርቦትና ሌሎች አገልግሎቶች ላይ የህዝብ ጥያቄ በተሻለ መልኩ ምላሽ የሚሰጡበት ከተሞችን በማበራከት የተሻሉ ተሞክሮችን ማስፋትና የማስተካከያ እርምጃ መውሰድ ከቀጣይ 6 ወራት ተግባራት መካከል እንደሚገኙበትም ጠቅሰዋል።
በቀጣዩ 6 ወራትም ትኩረት አድርገን የምንሰራበት ሌብነትን የማጥፋትና አገልግሎትን የማጠናከር ስራ፣ በተለይም ከዚህ በፊት ከነበረው አሰራራችን ለየት ያለ intervention እንሰራለን ብለን ያሰብነው ሞዴሎችን በመፍጠር ከነዛ ሞዴሎች ሌሎች ከተሞች እንዲማሩ የሚያደርግ ስራ ጀምረናል። ለምሳሌ በመሬት አዳማ ላይ ጀምረናል። በ file management ና አገልግሎት አሰጣጥ ድሬዳዋ ላይ፣ በሁሉም ከተሞች ይህን እያሰፋን የምንሄድበት ስራ እንሰራለን ብለን እየሰራን ያለ ነው።
አዳዲስ ከተሞችን በያሉበት በመቆርቆር ወደ ትልልቅ ከተሞች የሚደረጉ ፍልሰቶችን ለመከላከል የሚያስችል ስራ መጀመሩንም አመላክተዋል። በግምገማው መድረክ ሚኒስትር ዴኤታዎች፣ የሁሉም የክልል ከተሞችና መሰረተ ልማት ቢሮ ኃላፊዎች፣ የከተሞች ከንቲቦችና ሌሎችም ባለድርሻ አካላት ተሳታፊ ናቸው።